ቲዩብ ለተጨማሪ ቪዲዮዎች subscribe ያድርጉ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የአሊፍ ቤተሰቦች እንዴት ናችሁ? እንዴት ናችሁ ለማለት እደፍራለሁ። ባለፈው ሳምንት ስትጠብቁኝ ስትጠብቁኝ በቀጠሮዬ ሳልገኝ የዘወትር ሰላምታዬን ማለቴ ይቅርታዬን እጠይቃለሁ። ያው እድል የሆነና በጠዋት ብነሳም በሰዓቴ አንዳንዴ አልገኝም። አንዳንዴ የሆነ አርፋጅ ነገር ነኝ። የኔ እድል ሆኖና ሰው በማያረፍድበት ነገር አረፍዳለሁ። በነገሬ ላይ እንዴት ነው በዚህ ሰሞን በጣም comment አላበዛችሁም? Comment ኣችሁ በዝቶ እኮ ለማንበብ የሆነ አንድ ሁለት ሰዓት ያስፈልገን ጀምሯል። ይህ ሁሉ የአሊፍ ቤተሰብ ነው የሚል ስሜት ተሰማኝ። እናም ሞራሌ አደገ። አረ comment ኣችሁን ቀንሱልን። አንዳንዴ 600 ታደርጉታላችሁ። ሰው እንዴት 600 comment ያነባል? እና ለእኛም እያሰባችሁ comment ቀንሱልን ለማለት እደፍራለሁ። ማለቴ በነገር ነካካለሁ እና እድለኛ አይደለሁም ብያችኋለሁ። ባለፈው የሆነ ስራ ለመነጋገር የሚሄድበት ቦታ በታክሲ ስለማይመች ባቡር ላይ ተሳፈርኩ። የሚገርመው ባቡሩ ሲንቀራፈፍ እኔ ሰዓቴ ያለፈብኝ። በጣም ከመንቀራፈፉ የተነሳ ባቡር ውስጥ በእግሬ መጓዝ ጀመርኩ። ያው እንደፈራሁት ባቡሩ ሲያቆም ወረድኩና ወደ የምፈልገው መስሪያ ቤት ገባሁ። አርፍጄ በመድረሴ ሰዎቹን አጣኋቸው። እድሌ ነው። እድለ ጠማማ። ብዙ ጊዜ እድሌ ለምን ጠመመ፣ እንዴት ጠመመ ብዬ አስብና ወይስ ከዘራችን እድለ ጠማማ አለ እንዴ ብዬ ወደ ኋላ ጠማማ እድል ያለው አያት ወይም ቅድመ አያት እንዳለ ጠይቃለሁ። የምሬን ነው። እሺ በጣም የሚታደል ነገር አይድረሰኝ፣ እድሌ ነው እንበል። ግን እድል የማያስፈልጋቸው ነገሮች እንዴት እድለ ቢስ ሆናለሁ? አሁንስ እድሌን እያማረርኩ መኖር ስለመረረኝ እኔ እድለኛ ባልሆንም በቃ የሆነች እድል በእድል የሆነች ሴት አግብቼ እድለኛ ልጅ መውለድ እፈልጋለሁ። ምን አጥተህ ነው እንዲህ በእድልህ የምትማረረው ልትሉኝ ትችላላችሁ። አይገርምም? እድሌን ራሱ ባገኘው እከሰው ነበር። የቀበሌ መታወቂያ እንኳን ለማግኘት እድል የሌለኝ ሰው ነኝ። እርግጥ ነው በክፍለ ከተማው እታወቃለሁ፣ ስሜም ቅጽ ውስጥ አለሁ። ግን መታወቂያ ለማውጣት ወደ ክፍለ ከተማ ሲሄድ ስብሰባ ላይ ናቸው ወይም ዛሬ አልገቡም፣ አሊያም ደግሞ እኔ የማላውቀው ዛሬ ዓመት በዓል ነው ሊሉኝ ይችላሉ። እና እኔ እድለ ቢስ አይደለሁም? እስቲ ብሶቴን አትቀስቅሱት። ከሀገር ለመውጣት ራሱ process እኮ ጀምሬ ነበር። በዚህ ክፉ እድል ምክንያት ነው የቀረሁት። እና እኔና እድሌ ለየቅል ሆነናል። አንድ ዘመዴ አንተ ጥሩ እውቀት ስላለህ ይህን እውቀትህን ከሀገር ውስጥ ወጥተህ ማሻሻል ማሳደግ አለብህ አለኝ። እናም አመቻቸልኝ እና process ኡ ተጀመረ። ከተጀመረ በኋላ ይህ ነው በማይባል ምክንያት ተቋረጠ። እኔም እንግዲህ እንደ ዋሊያ ከሀገር መውጣት አልቻልኩም። እሺ እሱን ተውት። የውጩ ባይሳካ እንኳን እንደ ሌላው ኢትዮጵያዊ ሰርቼ ነግጄ እኖራለሁ ብዬ የሆነ ሱቅ ለመከራየት አንዲት ቦታ ሄጄ ጠየቅኩ። ሱቁን ዝም ብለን አንሰጥም፣ ብዙ ሰው ስለተመዘገበ እነሱን ለመለየት እጣ ያስፈልጋል አላሉኝም። እኔ ደግሞ ያው እንደምታውቁት አይደለም በጣም ይታደል ዝም ብሎ እድል የለኝምና አይ ይሄ በጣም ይታደል ነገር ይቅርብኝ ብዬ ተስፋ ቆርጬ ተመለስኩ። የሚገርመው እድል እንደሌለኝ አውቆ ሱቅ ሁሉ በዕጣ ሆነ። በቃ የኔ ነገር ከእድል ጋር የተያያዘ ነው። እርግጥ የምንም እድል የለኝም ማለት አልችልም። ለምሳሌ የታክሲ እድል አለኝ። ብዙ ጊዜ ሳልሰለፍ ነው የማገኘው። ሌላው ደግሞ አዎ የሰው እድል ያለኝ ይመስለኛል። ሌላው የስራ እድል እንኳን የለኝም። ቢኖረኝማ ሱቁን እከራየው ነበር። እና ስሜን እድለ ቢስ ልትሉት ትችላላችሁ። እና ምን ለማለት ነው ውድ ያለፍ ቤተሰቦች፣ ይሄ ከላይ የተጠቀሰው በእድሉ ክፉኛ የሚያማርር ግለሰብ ምከሩት ብትባሉ ምን ብላችሁ ትመክሩታላችሁ? የሆነ የጨፈገገ ፊት፣ እያንዳንዱን የህይወት ጉዞ ከስንፍና ይልቅ ከእድል ጋር የሚያያይዝ፣ ይሄ እድል ጉዳይ ሳይሆን የስንፍና ጉዳይ ነው ብላችሁ ስትሉት እኔ ስንፍናና እድል አላውቅም እንዴ ሊላችሁ ይችላል። ሌላም ጊዜ እንደምንለው ብዙ ጊዜ ራሳችንን ለመለወጥ በራሳችን እንቅስቃሴ ከመጀመር ይልቅ ማላከክ እንወዳለን። ተውኝ እስቲ እኔ እድል የለኝም በሚል።
ከአንዱ ሀገር ወደ አንድ ሀገር plane የሚጠብቅ አንድ ወጣት አጋጣሚ አርፍዶ plane ኑ ተነሳበት። ድሮ ምን እድል የለኝም፣ ይኸው በማርፈዴ plane ኑ ተነሳ ብሎ እድሉን እያማረረ እያለ እሱ የሚሄድበት plane በአጋጣሚ አደጋ ደርሶበት የተወሰኑ ሰዎች እንደሞቱ ሲሰማ ምን ይል ይሆን? አይ እኔ እድለኛ ነኝ፣ እድለኛ አይደለሁም በሚል ውስጥ ይወዛገብ ይሆን? በድጋሚ ምን ለማለት ፈልጌ ነው? አንዳንዴ እድል ማለት በቅጡ የገባን አይመስለኝም። አላህ ሁሉንም ነገር የሚያደርገው በምክንያት ነው። አንዳንድ መልካም ነገሮች መጥፎ ነገር ይዘው ይመጣሉ። ሌሎች መጥፎ ነገሮች መልካም ሆነው መጨረሻ ላይ ይከሰታሉ። አሁን ለምሳሌ እኛ ሰፈር ሁለት የማውቃቸው ወጣቶች አሉ። የመጨረሻ ይገርሙኛል። እየሰሩ እድላቸውን ማስፋት ሲገባቸው ጠዋት ተነስተው ፀሐይ እየሞቁ እድላቸውን ይጠብቃሉ። እረ ተንቀሳቀሱ፣ ርዝቃችሁን ፈልጉ ሲባሉ የሚረዝቀው አላህ ነው ብለው የአላህ ራዚቅነቱን እናንተ እንደማታውቁት አድርገው ይነግሯቸዋል። ኡስታዛችን ሲነግረን አላህ እንዲረዝቃችሁ ሰበቡን አድርሱ ነበር የሚለን። እነዚህ ወጣቶች ግን የነሱ ሰበብ ማድረስ ድንጋይ ላይ መቀመጥ ሆኗል። እንደውም አንዳንድ የሰፈር ልጆች ምን ይሏቸዋል መሰላችሁ? አረ የምትቀመጡበት መንገድ እየሰመጠ ስለሆነ ድንጋይ ብትቀይሩ ጥሩ ነው ብለው በነገር ሸንቆጥ ያደርጓቸዋል። እንግዲህ እነሱን የማይፈሯቸው ሰዎች ናቸው እንደዛ የሚናገራቸው። በየመንደሩ እንደነዚህ ያለ ስራ እድል ብቻ የሚጠብቁ ብዙ ወጣቶች አሉ። ራሳቸውና እጃቸውን አስረው ድንጋይ ላይ አሊያ ፍራሽ ላይ ተቀምጠው እድላቸው በአስማት ሀብታም እንዲያደርጋቸው የሚያስቡ የሚያልሙ ምንም እንቅስቃሴ የማይታይባቸው ወጣቶች ማየት የተለመደ ነው። የሆነ ስለ እድል ሲነገር የሆነ የተዘበራረቀ ነገር እንዳለም ይሰማኛል። እንዴት ነው ስለ እድል የሆነ ዳጎስ ያለ መጽሐፍ ጽፌ በእድል ለሚኖሩ ሰዎች ትምህርት እንዲያገኙ ላድርግ እንዴ? ግን ተውት። ለካ ሳስበው ሰው እንኳን ስለ እድል ሚሊዮነር ለመሆን የሚያስችሉ 10 ነጥቦች የሚል መጽሐፍ ባሳተም እንኳን የሚያነብ ጠፍቷል። እንዴት ነው ሰው ግን ከእውቀት ጋር እንዴት ተጣላው? ማንበብ ጠልቶ በእድል አምኖ እንዴት ይሆናል? ውድ የአሊፍ ቤተሰቦች፣ ስለ እድል ካነሳን ብዙ ማለት እንችላለን። ለመሆኑ እድለኝነትና እድለቢስነት እንዴት ነው የሚገለጸው? በዚህ ጉዳይ ላይ አንዳንድ ነጥቦች ቢነሱ ደስ ይለኛል። ምክንያቱም ዛሬ ላይ እድለኝነት ከምን ጋር ማገናኘት እንዳለባቸው በቅጡ የማያውቁ ብዙ ወንድምና እህቶች እናያለን። እስቲ ተውኝ፣ የኔ እድል እንደሆነ ሁሉም ጠማማ ነው፣ ይኸው ስንት ጊዜ ስሞክር የነበረው ነገር አልሳካ አለኝ ብላ ለምሬት የምትቀርብ ብዙ እህት ትኖራለች። ለዛሬ በዚህ ጉዳይ ላይ እኔ የምችለውን እዚህ ጋር ላብቃ። ሌሎች ባለሙያዎችም ሆነ በዲን ላይ እውቀት ያላቸው ሰዎች አንድ ነገር ቢሉ ደስ ይለኛል። ይሄ የኔ ግብዣ ነው። ወጌን ግን በዚህ ላጠቃልል።